ስሜ አናንያ ጌታቸው ይባላል። የባህል ቱሪዝም እና ስፖርት ቢሮ የባህል ስራ ሂደት ባለሙያ ነኝ።
መልካም። ዛሬ እንድታጫውችኝ የፈለግኩት የሲዳማ ሴቶች ባህላዊ አለባበስ ምን እንደሚመስለው እና ከነ ትርጉማቸው እስቲ አስረጅኝ፣ እስቲ ንገሪኝ።
የሲዳማ ሴቶች ባህላዊ አለባበስ በሶስት ይከፈላል። የመጀመሪያ የልጃገረዶች አለባበስ፣ ሁለተኛ የእናቶች አለባበስ እና ሶስተኛ የአሮጊቶች በጣም ትላልቅ የሚባሉ እናቶች የሚለብሱት አለባበስ ነው። አለባበስ ብቻ ሳይሆን ከፀጉር ጀምሮ፣ ከፀጉር አሰራር ጀምሮ በሶስት የተከፈለ ነው። ትንሸኛው ደግሞ ወጣት ለመሆን ራሱ ያልደረሰች አለች እና ግን ከወጣት ጀምሮ ነው የነገርኩህ። በአጠቃላይ ሲታይ በአራት ደረጃ ነው። እና ከወጣቶች ቢጀምር ወጣቶች የፀጉር አሰራራቸው ጎዳያ የሚባል እዚች ጋር ትንሽዬ ተቆርጦ ተቀምጦ ወደኋላ ሙሉ በሙሉ ይሰሩትና ከኋላ በክር ይሰፉታል። ተሰፍቶ እንደዚህ ብዙ ጊዜ ተወዛዋዥ ሴቶች የሚሰሩት አይነት እሱ የልጃገረድ ሴቶች የፀጉር አሰራር ነው። ከኋላ በክር በሶስት አይነት color ክር ነው የሚሰፉት። እሱም የሚሰፉት በቀስተ ደመና በክር color ነው። ቀስተ ደመና ማለት ደግሞ ልጃገረድ ናት የማትነካ፣ መጋኒሴሞ ይባላል በሲዳማ ባህልና መጋኒሴሞ ማለት ደግሞ ለእግዚአብሔር የተቀመጠች፣ በማንም ሰው የማትነካ፣ ክብሯን የጠበቀች ሴት ማለት ነው። የራሱ ትርጉም አለው። ያንን ትርጉም የሚሰጠው ፀጉሯ ላይ ያለ የክር color ነው። ሶስት አይነት በቀስተ ደመና color እና ያ የራሷ የክብሯንና የማንነቷ የንጽህናዋን ልክ የሚገልጽ ነው። ያ አሰራር የፀጉር አሰራሯ ሲሆን እዚህ ጋር ደግሞ ክር እንትን ታስራለች። ቁልፍ፣ በአማርኛ ቁልፍ ነው የሚባለው፣ በሲዳምኛ ኢልካ ይባላል። እሱን እንደዚህ ታስርና ከባላቶዋ ፊት ለፊት እዚህ ጋር ታስርና ወደኋላ ትቋጥራለች። እሱ የፀጉር ጌጧ ነው። ጆሮዋ፣ አንድ ጆሮዋ ብቻ፣ የግራ ጆሮዋን ብቻ ትበሳለች። ቀኝ ጆሮዋ አይበሳም። ቀኝ ጆሮዋ የምትበሳው ባል ባገባች በሶስተኛ ቀን የባሏ እናት አማት የራሷ የሆነ አማካሪ ጓደኛ ታስቀምጥላትና በዛ በአማካሪ ጓደኛዋ ነው ጆሮዋ የሚበሳው። ጆሮዋ ተበሳ ማለት already ድንግል አይደለችም ማለት ነው። ድንግል ናት የሚለው ደግሞ ከፀጉሯም ከፊት ለፊቷም ከኋላ ካለውም ክር አልፎ ያንን እንኳን ሙሉ ውበቷን ባትጠብቅ በጆሮዋ ብቻ ልጃገረድ መሆኗ ይታወቃል። እና ያንን ካገባች በኋላ ነው ሁለተኛው የምትበሳው። አለባበሷ ደግሞ ሙሉ የቆሎ ልብስ ነው የምትለብሰው። ሙሉ ከላይ እስከ ታች ወጥ የሆነ በአንድ ጊዜ ብቻ እንዲህ የወረደ ነው የምትለብሰው። ያንን ትለብስና ከጀርባዋ ደግሞ የምትይዘው፣ የምታንጠለጥለው፣ የምትለብሰው ቆንጦሎ የሚባል ቆዳ ነው። ትንሽዬ ቆዳ። ያንን ቆንጦሏን ብቻ ትንሽዬ ዝም ብሎ ጀርባ ላይ ጣል ታደርጋለች። በእጇ ትንሽዬ ገሬሬ ትይዛለች። ያቺ ገሬሬዋ ደግሞ የመዋቢያና ወይ የሽቶ አይነት የሚል ባህላዊ ሽቶ የሚባሉትን፣ ለምሳሌ ይሄ በሲዳማ እናሪ ይባላል እና በአማርኛ የሆነ ስም ነው፣ ስሙ ጠፍቶብኛል። እና እሱን አይነት ነገር ነው። በቃ ባህላዊ ለፀጉር የሚሆን የተቀመመ ነገር ነው የምትይዘው። ያንን ስትፈልግ በፈለገችበት ቦታና ጊዜ እንድትቀባው የራሷ ማሽተቻዋ ነው። የሴት ልጃገረድ ያ ሲሆን በእጆቿ ደግሞ ቁልፍ እንትን ታደርጋለች። የዝም ብሎ ቀለበት አይነት ነገሮችን ለእግሮቿም ለእጆቿም እንደፈለገች መጠቀም ትችላለች። አንገቷ ላይ ባላቶ የሚባል አለ፣ በጨሌ የሚሰራ እንዲህ ወደ ታች የሚወርድ፣ እሱን ልጃገረድም ታደርጋለች። እሱ ልጃገረድም ታደርጋለች፣ አሮጊትም ታደርጋለች፣ ያገባች መካከለኛ እድሜ ላይ ያለች ሴትም ታደርጋለች። ይሄ መጌጫ የአንገት ተመሳሳይ ነው። ይሄ የልጃገረድ አለባበስ ነው። መካከለኛ የሚባሉ ያገቡ እናቶች አለባበስ ደግሞ እናት ያ በቃ already ካገባች ቀን በኋላ እናት ናት። ሁለተኛ ጆሮዋን ከተበሳች ቀን ጀምሮ እንደ እናት ነው act የምታደርገው አለባበሷ። እና ያ ማለት የፀጉር አሰራሯ ሾዶሎ ይባላል። ወደኋላ በወፍራሙ እንደ ልጃገረዷ አይነት አይሰፉም። ክርም አንገታቸው እንደ ፀጉራቸው ላይ አይኖርም። ፊት ለፊት ላይ እንደዚህ እልካ አያስሩም። ጆሮአቸውን ሁለተኛውን ይበሳሉ። ለሁለቱም የፈለጉትን አይነት ነገር ማጌጫ መጠቀም ይችላሉ። የአንገት ባላቶ የልጃገረድም የእናትም ተመሳሳይ ነው። አለባበስ ግን እናት ለምሳሌ እኔ አሁን ይሄ ዶቃ ቆሎ ነው ከላይ የለበስኩት፣ ያገባች ሴት አለባበስ ነው እኔ የለበስኩት ከፀጉሬ ውጪ። ፀጉሬ ያው ዘመናዊ ለማድረግ ነው የጨበረርኩት። በባህሉ ደግሞ መጨብረር ባህል አይደለም። ከላይ የለበስኩት ይሄ ዱካና ይባላል።
ዱከና ማለት ከንጹህ cotton የተሰራ የሲዳማ ባህላዊ በባህላዊ አባቶች ገጠር ላይ የተሰራ ልብስ ነው። አሁን ይሄ ከላይ ከታች የለበስኩት ዱካና ይባላል። ከላይ የለበስኩት ቆሎ ነው። ያገባች እናት የምትለብሰው ላይና ከታች ያለ አላባሽና ልብስ ነው። ይሄ ከላይ የደረብኩት ጎርፋ ይባላል። ይሄ ጎርፋ ያገባች ሴት ናት እንደዚህ ደርባ ሙሉ ገርበብ አድርጋ የምትለብሰው። እና አንገት ላይ ባላቶ የሚባለው ከልጃገረድ ጋር አንድ አይነት ነው። የፈለግከውን ማድረግ ይቻላል። ቅድም ከፀጉር በመሀል አቋረጥኩ። ሾዶሎ ብቻ አይደለም፣ ጥዮ የሚባል አለ። እንደዚህ ከፊት ለፊት የምትሄድ አንድ ሄዳ ወደኋላ የሚሰራ። ሌላው ደግሞ ቦንኮያ የሚባል አለ። ያገባች ሴት ሙሽራ የምትሰራውና አራስ ሴት በቃ የአራስነት የጓዳ የፀጉር አሰራር ነው የሚባለው። ወደፊት ተደፍቶና ወደኋላ ተደፍቶ ነው የሚሰራው። ቦንኮያ ይባላል። ሾዶሎ ብዬሃለሁ፣ ጥዮ ብዬሃለሁ። በእንደዚህ አይነት ነው ባጭሩ በእናቶች የፀጉር አሰራር ሲሆን፣ አለባበስ የእናት ቅድም እንዳልኩክ ነው። እና ቀይ ለምሳሌ ልጃገረድ ብዙ ጊዜ ነጭ ቆሎ ብቻ ነው የምትለብሰው። ቀይ ቆሎ በሙሉ ከላይና ከታች አድርጋ ወይንም በሙሉ አድርጋ እንደዚህ ካባ የምትደርብ ከሆነ የእናት ልብስ አለባበስ አይነት ነው። የአሮጊቶች የሚባለው ደግሞ ምን ይሆናል መሰለ? ይሄን አሁን ለምሳሌ እኔ ከላይ ጎርፋውን ጋውኑን ነው ከላይ ጎርፋ የሚለውን በሲዳምኛ ነው የደረብኩት። እና እናቶች ሲሆኑ ከበታቻቸው የቆዳ ቱባ ነው የሚታጠቁት። በጣም አሮጊቶች ሲሆኑ ቱባ ይታጠቃሉ። ከላይ ደግሞ በእንደዚህ አይነት ቆሎ ነው የሚጌጡት። የአሮጊቶች ካለባበስ ይልቅ ፀጉራቸውን ሙሉ በሙሉ የሚለየው። ፀጉራቸውን ይቆረጡና እንደ ድሮ ጆንትራ፣ እንደ ወንዶች ጆንትራ ያደርጋሉ። ያንን እያታጠቡ እያበጠሩ ቅቤ እየተቀቡ፣ ካናታቸው ቅቤ አይጠፋም። እና በዛ በባህላዊ ሽቶ የታጠነ የሚያምር ቅቤ እየተቀቡ በእንደዚህ አይነት ነው አሮጊቶች more በፀጉራቸውን አሮጊቶች የሚለዩት። እና ያ ማለት ቄዲዮ ይባላል። ስያሜ አለ ቄዲዮ። ኤቤሎ ኬሊት ቄዲዮ ከተባለ already ትልቅ ሆናለች፣ በቃ የራሷን ደረጃ ትልቅ ነኝ ብላ ራሷን አስከብራለች የሚባል አይነት ደረጃ ደርሳለች የሚል ነው። በአጭሩ በሶስት ደረጃ ነው የነገርኩህ። ይሄን ይመስላል።
መልካም። ስለዚህ አሁን አንድ የሲዳማን ልጃገረድ ወይም ሴት ለማግባት የፈለገ ወንድ ልጅ በአጋጋጧ፣ በአለባበሷና በሁኔታዋ አይቶ ሰው ሳይጠይቅ መረጃ ሊያገኝ ይችላል ማለት ነው።
በሙሉ ትክክል፣ በትክክል በጆሮዋ ያውቃል። ፊት ለፊቷ ላይ በምታስቀምጠው ኢልካ፣ እዚች ጋር ደግሞ ጎዳዮ የምትባል ትንሽዬ ፀጉር ትቀመጣለች። ከዛ የቀረው ደግሞ ወደኋላ ይሰራና ይሰፋል። ስፌቱ የሶስት አይነት color ክር ነው። ቀስተ ደመና ነው። እቺ ማለት በክብር ራሷን ጠብቃ የማትነካ የማትደፈር የተከበረች ልጃገረድ ሴት ናት ብሎ ነው የሚታመነው።